ሰላም ጤና ይስጥልኝ ተመልካቾቻችን። በዛሬው ዕለት በፊታችን የሚደረገው 38ኛው የአፍሪካ ህብረት ጉባኤ ጋር በተያያዘ ከአምባሳደር ነብዩ ተድላ ጋር ቆይታ የምናደርግ ይሆናል። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ። አመሰግናለሁኝ።
የዘንድሮ የአፍሪካ ህብረት መቼ ይካሄዳል? እንደው አጠቃላይ በዚህ ላይ የኢትዮጵያ አጠቃላይ ዝግጁነት ምን ይመስላል? ጉባኤውን ከማዘጋጀት አንጻር።
የዘንድሮ የአፍሪካ ህብረት ጉባኤ ከየካቲት 5 እስከ 9 2017 ዓ.ም. በመዲናችን ይካሄዳል ተብሎ ይጠበቃል። ይሄ ጉባኤ እንግዲህ በዋነኛነት በሁለት ደረጃ የሚደረግ ነው። አንደኛው 38ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤ ነው። ሁለተኛው ደግሞ 46ኛው የስራ አስፈጻሚዎች ወይም ደግሞ የውጭ ጉዳይ ሚኒስትሮች ስብሰባ የሚከናወንበት ነው። እንግዲህ እንደተለመደው ሀገራችን በየዓመቱ ይህንን ጉባኤ የምታስተናግድ ሲሆን ጉባኤውን በተሳካ ሁኔታ ለማከናወን በርካታ ዝግጅቶች እንደ ሀገር እየተደረጉ ይገኛል። ይህን ዝግጅት ምናልባት በሁለት መልኩ ልናየው እንችላለን። የመጀመሪያው የፕሮቶኮልና ሎጂስቲክስ ጉዳዮችን የሚመለከት ዝግጅት ሲሆን ሁለተኛው ደግሞ በስብሰባዎቹ አጀንዳ ሆነው በተመረጡ ጉዳዮች ላይ የሚደረጉ ዝግጅቶች ናቸው። እንግዲህ ይሄንን የፕሮቶኮልና ሎጂስቲክስ ዝግጅት በተመለከተ እንደ ሀገር አገር አቀፍ ብሔራዊ ኮሚቴ ተቋቁሟል። ይህም ብሔራዊ ኮሚቴ የውጭ ጉዳይ ሚኒስትር ዴኤታ ክብርት አምባሳደር ብርቱካን አያኖ የሚሰበስቡት ነው። በውስጡ የተለያዩ ባለድርሻ ተቋማትን ያካተተ ነው። እዛ ውስጥ ለምሳሌ የውጭ ጉዳይ ሚኒስቴርን ጨምሮ የኢሚግሬሽን፣ የብሔራዊ መረጃ ደህንነት፣ የፌዴራል ፖሊስ፣ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን፣ የጤና ጥበቃ ሚኒስቴርና ሌሎች ባለድርሻ አካላትን አካቶ ዝግጅት እየተደረገበት ተቆይቷል። ሀገራችን እንደ ህብረቱ መቀመጫነቷ በስብሰባው ለመሳተፍ ወደ መዲናችን የሚመጡ እንግዶችን እንደ ከዚህ ቀደሙ ሁሉ በተሳካ ሁኔታ ለማስተናገድ በተለይ በዚህኛው ዝግጅት ለየት ያለ ቅድመ ዝግጅት ተደርጓል። እንግዶች ከመሪዎች ጀምሮ እስከ መደበኛ ተሳታፊዎች በሀገራችን የሚኖራቸው ቆይታ መልካምና የተሳካ እንዲሆን በተለይ በዚህ በፕሮቶኮል አገልግሎት ድጋፍ የሚያደርጉ በጎ ፈቃደኛ ወጣቶች ተመልምለው ረዘም ያለ ጊዜ ስልጠና ተሰጥቷቸው ወደ ስራው እንዲገቡ ተደርጓል። ሁለተኛው ጉዳይ እንግዲህ ጉባኤው ይመክርባቸዋል ተብለው የሚጠበቁ በርካታ አጀንዳዎች አሉ። በእነኚህ አጀንዳዎች ላይ ሀገራችን የሚኖራት ተሳትፎን የተመለከተ ዝግጅት ነው። እነኚህ ዝግጅት ላይ በየአጀንዳዎቹ ሀገራችን ማንጸባረቅ የምትፈልጋቸው አቋሞች አሉ። በየጉዳዮቹ ላይ ደግሞ የሀገራችንን ብሔራዊ ጥቅም ያስጠበቀ ውሳኔ እንዲተላለፍ ዘንድ ዲፕሎማቶቻችን የሚሰሩት ስራ ይኖራል። ይሄ በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ውስጥ ያሉ ባለሙያዎች ቀደም ብሎ በተለያዩ ደረጃዎች ሰነዶች እየተዘጋጁ ቅድመ ዝግጅቶች እየተደረጉ ያለበት ሁኔታ አለ። ስለዚህ በአሁኑ ሰዓት almost ከሞላ ጎደል ስራችንን ወደ ማገባደድ ላይ እንገኛለን። ለስብሰባው ዝግጅት አስፈላጊውን የሚባል የሰነድ ዝግጅት አሟልተን ዝግጁ ሆነናል ማለት ነው።
የአፍሪካ ህብረት የመሪዎች ጉባኤ በምን አጀንዳዎች ላይ ይመክራል ተብሎ ይጠበቃል?
አጀንዳዎቹ በሶስት ደረጃዎች ማየት ይቻላል። የመጀመሪያው አዲስ አበባ ላይ ተቀማጭ የሆኑ የአፍሪካ አምባሳደሮች፣ ለአፍሪካ ህብረት ተወክለው ተቀማጭ የሆኑ የአፍሪካ አምባሳደሮች የሚሳተፉበት የቋሚ መልእክተኞች ምክር ቤት አለ። ይሄ በአምባሳደሮች ደረጃ የሚታዩ አጀንዳዎችን የሚያይበት ነው። ሁለተኛው በስራ አስፈጻሚ ወይም ደግሞ በውጭ ጉዳይ ሚኒስትሮች ደረጃ የሚታዩ አጀንዳዎች አሉት። ሶስተኛ ደግሞ በመሪዎች ደረጃ በ assembly ደረጃ የሚታዩ አጀንዳዎች አሉት ማለት ነው። በመጀመሪያ በአምባሳደሮች ደረጃ የሚታዩ አጀንዳዎች ምንድን ናቸው ለማለት ጠቅላላ አድርጎ ለማየት አንዱ የአፍሪካ ህብረት ኮሚሽን ከተቋቋመ ጀምሮ በውስጡ የተለያዩ ተቋማት አሉ፣ የተለያዩ ኮሚሽኖች አሉ፣ የተለያዩ specialized technical ኮሚቴዎች አሉ፣ ልዩ የቴክኒክ ኮሚቴዎች ይባላሉ። እነኚህን ኮሚቴዎች ያከናወኗቸውን አመታዊ የስራ ሪፖርቶች የመገምገም፣ የማየት፣ እንደዚሁም በእነኚህ ሪፖርቶች መካተት ያለባቸውን ጉዳዮች አካቶ እንዲወጡ ተገቢውን ክትትል የማድረግ ስራ ነው። ሁለተኛው በየጉዳዮቹ በኢኮኖሚ፣ በፖለቲካ፣ በማህበራዊ በመሳሰሉት የአምባሳደሮች የተለያዩ ንዑሳን ኮሚቴዎች የሚባሉ አሉ። እነኚህ ንዑሳን ኮሚቴዎች በአመቱ ሲያከናውኑ የቆዩዋቸውን ስራዎች ይገመግማሉ። እንደዚሁም ደግሞ የአፍሪካ ህብረት ዋና ዋና ተቋማት የምንላቸው አሉ። በተለይ ለአብነት ለመጥቀስ ለምሳሌ ደቡብ አፍሪካ ተቀማጭ የሆነው የአፍሪካ የ Pan African Parliament አለ። እንደዚሁም የአፍሪካ የሰብአዊ መብት ኮሚሽን አለ። እንደዚህ እንደዚህ የመሳሰሉ ተቋማት አመታዊ የስራ ክንውናቸው በዚህ በቋሚ መልእክተኞች ምክር ቤት ደረጃ ሪፖርት እየቀረበ የሚገመገምበት ነው። እንደዚሁም ደግሞ በአፍሪካ ህብረት ስር የተቋቋሙ ልዩ ልዩ technical ኤጀንሲዎች አሉ። ለአብነት ያህል የአፍሪካ ህብረት የነፃ ንግድ ቀጠና ማሳለጫ ተብሎ የተቋቋመው የ AfCFTA ተቋም ሪፖርት ይቀርባል። የአፍሪካ የበሽታ መከላከል ተቋም ወይም አፍሪካ CDC ተብሎ የሚጠራው እነሱን የመሰሉ technical ጉዳዮች የሚታይባቸው ሪፖርቶች ቀርበው የሚገመገምበት ነው። ሁለተኛው በስራ አስፈጻሚ ደረጃ ወይም በውጭ ጉዳይ ሚኒስትሮች ደረጃ የሚታዩ አጀንዳዎች ናቸው። እንግዲህ ዋነኛው አጀንዳ የስራ አስፈጻሚው የሚያየው በአምባሳደሮች ደረጃ ታይተው ተገምግመው የመጡ ሪፖርቶችን ካየ በኋላ የማጽደቅ ሂደት ነው። ይሄ ዋነኛው የስራ አስፈጻሚው ምክር ቤት ስራ ነው። ስለዚህ ይሄ ዋናው አጀንዳ ነው ተብሎ ይጠበቃል። ሁለተኛውና ምናልባት የዚህን ዓመት ጉባኤ ለየት የሚያደርገው የአፍሪካ ህብረት ውስጥ የከፍተኛ የስራ አመራሮች ምርጫ ይካሄዳል። ከነኚህ ምርጫዎች መካከል የሚጠበቀው እንግዲህ በአፍሪካ ህብረት ውስጥ የተለያዩ ስራዎችን የሚያከናውኑ ኮሚሽነሮች አሉ። የነኚህ ኮሚሽነሮች ወደ 6 ያህል ኮሚሽነሮች ምርጫ ይካሄዳል ማለት ነው። የስራ ጊዜያቸውን ባጠናቀቁ ኮሚሽነሮች ምትክ እጩዎች ቀርበዋል። እነኚህን እጩዎች ቀደም ሲል የገመገመ ኮሚቴ አለ። እያንዳንዱን እጩ የስራ ዝግጅት፣ የስራ ልምድ አይቶ ብቁ የሆኑትን ለምርጫ ያቀረበ ኮሚቴ አለ። ይሄ ኮሚቴ ለስድስቱ የኮሚሽን ቦታዎች ላይ ብቁ ናቸው ብሎ ያቀረባቸውን ኮሚሽነሮች ገምግሞ አቅርበዋል። እንግዲህ እነኚህን ኮሚሽነሮች የውጭ ጉዳይ ሚኒስትሮቹ ይመርጣሉ ተብሎ ይጠበቃል ማለት ነው። እንደዚሁም ሌሎች ጉዳዮችን ይመለከታል። በሶስተኛ ደረጃ የመሪዎቹ ጉባኤ ነው። እንግዲህ የመሪዎቹ ጉባኤ በዋነኛነት እንግዲህ ያያቸዋል ተብሎ የሚጠበቀው አንደኛ strategic ሪፖርቶች የሚባሉ አሉ። እነኚህ strategic ሪፖርቶች የሚያነሱት አንደኛ የአህጉሪቱ የሰላምና የጸጥታ ጉዳዮችን የሚቃኝ ሪፖርት በሰላምና ጸጥታ ተቋሙ በኩል የሚቀርብ ይሆናል። ይህንን መሪዎች አይተው የሚያጸድቁት ይሆናል። ሁለተኛ የአፍሪካ ህብረት የያዘው የተቋም ማሻሻያ በምን ደረጃ ላይ ነው የሚለውን የ institutional reform መሪዎቹ አይተው ገምግመው የሚያጸድቁበት ሁኔታ ይኖራል። በመጨረሻ የ G20 ወይም በቡድን 20 ውስጥ የአፍሪካ ተሳትፎ ምን መምሰል አለበት የሚለውን ጉዳይ መሪዎቹ አይተው ሪፖርቱንም ተመልክተው መደረግ የሚገባውን አቅጣጫ አስቀምጠው የሚሄዱበት ሁኔታ አለ። ከዛ ባለፈ የአፍሪካ ህብረት የልማት ኤጀንሲ እና ኔፓድ በጋራ ሆነው የአህጉሪቱን የልማት እቅድ ከማሳካት አኳያ፣ የአጀንዳ 2063ን እቅዶች ከማሳካት አኳያ አህጉሪቱ የደረሰችበትን ደረጃ ገምግመው ወደፊት ምን መደረግ አለበት የሚለውን አቅጣጫ የሚያመላክት ሪፖርት የሚቀርብበት ይሆናል። እንደዚሁም የአፍሪካ አህጉር እንደ አህጉር ለምሳሌ በተባበሩት መንግስታት ድርጅት የጸጥታ ምክር ቤት ማሻሻያ ላይ አፍሪካን ወክለው ድርድር የሚያደርጉ የ Committee of Ten ወይንም 10 አባላት ያሉበት ኮሚቴ አለ። እነሱም እንደዚሁ ሪፖርት የሚያቀርቡ ይሆናል። ሌላው ከአየር ንብረት ለውጥ ጋር ተያይዞ የአፍሪካን አቋም የሚያራምድ ኮሚቴ አለ። ይህም ኮሚቴ ለመሪዎቹ ጉባኤ ሪፖርቶችን አቅርቦ የሚመለከት ይሆናል። ከዚህ ባለፈ ግን የዘንድሮ የመሪዎች ጉባኤ በዋነኛነት ትኩረት አድርጎ የሚመለከተው ጉዳይ የስራ ጊዜያቸውን ያጠናቀቁትን የአፍሪካ ህብረት ሊቀመንበር የሙሳ ፋኪና የምክትላቸውን መተካት ነው። So ይሄ ጉዳይ ትኩረት የሳበ ነው። ምናልባት በቀደም ሲል በሚዲያዎች ላይ እንዳየናቸው እጩዎች ቀርበዋል። ምናልባት ግልጽ ለማድረግ ያህል የአፍሪካ ህብረት ሊቀመንበርነት ምርጫ ሲካሄድ እጩዎች የሚቀርቡት በዙር ነው። በአፍሪካ ከሁሉም ክልሎች የተውጣጡ እጩዎች ተቋሙን እንዲመሩ እድል ለመስጠት፣ ፍትሐዊ እንዲሆን ለማድረግ በዙር እጩዎች ከየክልሉ የሚቀርቡበት ሁኔታ አለ። በአሁኑ ምርጫ በሊቀመንበርነት ደረጃ እጩ የሚያቀርበው የምስራቅ አፍሪካ ክልል ነው። የምክትል ሊቀመንበሩን ቦታ ደግሞ የሰሜን አፍሪካ የሚያቀርብ ይሆናል። በዚህ ረገድ ከምስራቅ አፍሪካ በአሁኑ ወቅት ሶስት እጩዎች ቀርበዋል። በምክትል ሊቀመንበርነት ደግሞ ከሰሜን አፍሪካ እጩዎች ቀርበዋል። ስለዚህ በዚህኛው የመደበኛ የአፍሪካ ህብረት የመሪዎች ጉባኤ ላይ የነኝን እጩዎች አቅም፣ ዝግጅት እና ለቦታው ተመጣጣኝ መሆናቸው ተመልክቶ እንግዲህ የአፍሪካ መሪዎች ምርጫ የሚያካሂዱ ይሆናል ማለት ነው። ይሄ በዓለም አቀፍ ደረጃ በከፍተኛ ጉጉት እየተጠበቀ ያለ ነው። ምክንያቱም እነኚህ የሚመረጡ ግለሰቦች አፍሪካ ህብረት ተቋሙን ወይም ኮሚሽኑን ከመምራት ባሻገር አህጉሪቱን በቀጣይ ወዴት ልትሄድ እንደምትችል ያስቀመጠቻቸውን የልማት ትልሞች በተለይ እንደ አጀንዳ 2063 ያሉትን ከማሳካት አኳያ፣ በዓለም አቀፍ ደረጃ ውክልና ከመፍጠር አኳያ፣ እንደዚሁም ሌሎች ጉዳዮችን ለማሳካት የሊቀመንበርና ምክትል ሊቀመንበሩ ቦታ ወሳኝነት ያለው ስለሆነ በከፍተኛ ጉጉት እየተጠበቀ ነው ያለው። ስለዚህ የአሁኑ የመሪዎች ጉባኤ ይህንን ምርጫ ያካሂዳል ተብሎ ይጠበቃል።
ኢትዮጵያ የህብረቱ መቀመጫ እንደመሆኗ እንደው አጠቃላይ በዚህ አሁን በቀጣይ በሚካሄደው ጉባኤ እንደ አጠቃላይ ምን ጉዳዮችን ለማሳካት አስባለች?
ሁሌ ለማሳካት የምናስባቸው ጉዳዮች አሉ። የመጀመሪያው እንደ አፍሪካ ህብረት አስተናጋጅ ሀገር ይሄ ጉባኤ በተሳካ ሁኔታ በሰላም ሁሉም እንግዶች፣ ሁሉም መሪዎች፣ ሁሉም የውጭ ጉዳይ ሚኒስትሮች፣ ተጋባዥ እንግዶች፣ እንደዚሁም እዚህ ተቀማጭ የሆኑ ዲፕሎማቶችና የአህጉራዊና ዓለም አቀፍ ድርጅት ተወካዮች በዚህ ጉባኤ ላይ በሰላም በተሳካ ሁኔታ ተሳትፈው ወደ ሀገራቸው መመለስ ነው። ይሄ እዛው ሳለ ለኮንፈረንስ ቱሪዝምም የሚፈጥረው በጎ አስተዋጽኦ አለ። ሀገራችንን በበጎ ሁኔታ ለማስተዋወቅ የሚፈጥረው እድል አለ። So ይህንን ጉባኤ በተሳካ ሁኔታ ማስተናገድ አንደኛውና መሰረታዊ ጉዳይ ነው። ሁለተኛው ጉዳይ በአፍሪካ ህብረት ጉባኤዎች ላይ በሚቀርቡ የተለያዩ አጀንዳዎች ላይ ሀገራችን የሚኖራት ተሳትፎ ነው። ውይይት በሚደረግባቸው አጀንዳዎች ላይ የሀገራችንን ብሔራዊ ጥቅም ማስከበር፣ ህብረቱ ውይይት ባደረገባቸውና በሚያሳልፋቸው ውሳኔዎች ላይ ደግሞ የሀገራችን ብሔራዊ ጥቅም ከግምት ውስጥ ያስገቡ ውሳኔዎች እንዲተላለፉ የማድረግ ስራዎች ይከናወናሉ ማለት ነው። ስለዚህ በዋነኛነት እነኚህ ሁለት ጉዳዮች እንዲሳኩ የራሳችንን ጥረት እያደረግን እንገኛለን ማለት ነው።
ተመልካቾቻችን፣ በ38ኛው የአፍሪካ ህብረት የመሪዎች ጉባኤ ጋር በተያያዘ ከአምባሳደር ነብዩ ተድላ ጋር ያደረግነው ቆይታ ይህን ይመስል ነበር። መልካም ጊዜ።
Africa,